በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ቸሩ እግዚአብሔር ይመስገን። አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለባሕርይ አምላክነቱ እንደሚገባ ስሙ የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ2013 ወደ 2014፣ ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ በቸርነቱ አሸጋግሮናልና ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ወላዲተ አምላክ እመብርሃን፣ ቅዱሳኑ በሰማይ በምድር ያሉ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ የተመሰገኑ ይሁኑ። በድጋሚ በድጋሚ እንኳን አደረሳችሁ። ቸሩ መድኃኔዓለም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት ዘመኑን በሰላም አስፈጽሞናል። እርግጥ ነው በሰላም አስፈጽሞናል ብዬ ስናገር ዓለምም ሰላም እንዳልሆነች ሀገራችን ኢትዮጵያም ሰላም እንዳልሆነች ይታወቃል። ነገር ግን ዛሬም ትናንትም የክርስቶስ ሰላም ለሚፈልጋት ሁሉ አለችና፣ ሁለተኛም እንዳጠፋነው ጥፋት መጠን ቸሩ መድኃኔዓለም አልከፈለንምና በእውነት ለእኔ 2013 ከባድ ዘመን የነበረ ቢሆንም መልካሙን ያልሰራንበት፣ ብዙ ጥፋት ያጠፋንበት፣ ኃጢአታችን የበዛበት ዘመን ቢሆንም እንኳ ግን ቸሩ መድኃኔዓለም እንደ ኃጢአታችን አልከፈለንም። ብዙ ሰው ሙቷል፣ ብዙ ሰቆቃ ደርሷል፣ ጦርነት እየተካሄደ ነው ያለው፣ ብዙ ችግር አለ። ያም ሆኖ ግን ከጥፋታችን አንጻር ስንመለከተው በእውነቱ ቸሩ መድኃኔዓለም ያደረገልን ውለታ፣ የታገሰን መታገስ እጅግ የሚደነቅ፣ ልናመሰግነው ልናከብረው ይገባል ስላደረገልን ነገር ሁሉ ቸሪቱ አማላጅቱ እመቤታችንንም። እና መቼም የሚሰራው ሰው ካለ በየዓመቱ ይህንን ማድረግ ይገባልና አምና ሰባት ምክሮችን ተመካክረን ነበረ። አብዛኛውን መቼም የፈጸመው የለም ይታወቃል። የሞከራችሁም አላችሁ። ግን አብዛኛው ሰባት ምክሮች ብዬ የተናገርሁትን የኔ አይደለም፣ የቤተ ክርስቲያን ነው፣ የአባቶቼ ነው እንጂ በእውነት የኔ ምክር አይደለም። እና እንደው በእውነቱ ቢቻል ዘንድሮ እስኪ ከሰባት ወደ አምስት ልውረድና አምስት ምክሮችን ልሞክር። ከርሞ ካበቃን ደግሞ አይታወቅም ሶስት የሚሆን ይሆናልና እነዚህን ምክሮች አሁንም ለመክር ነው፣ የሚሰማ ሰው ካለ 2014 የእግዚአብሔር ዓመት፣ የተባረከ ዓመት፣ የሰላም የረድኤት ዓመት፣ ሀገራችን ኢትዮጵያ ሰላሙን ፍቅሩን የምታገኝበት እንዲሆን ከተፈለገ ቢቻል ሀገር ቤተ ክርስቲያን በሰላም እንዲሆኑ፣ ያ ባይቻል ግን ራስን ማትረፍ፣ ከገሃነመ እሳት መዳን፣ በምድር ከመቅሰፍት በሰማይ ከገሃነመ እሳት መዳን አንድ ትልቅ ነገር ነውና እነዚህን ቀጥሎ የምናገራቸውን አምስት ምክሮችን አደራ ልላችሁ እወዳለሁ። ባጭር ባጭር ነው የሚደረገው። እንግዲህ መጽሐፍ እንደሚል ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሀርክሙ፣ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ ብሎ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ እንደተናገረው አሁንም አሁንም ሰባቱን ምክሮች ስንመከር እግዚአብሔርን በመፍራቱ ነን ስላልሰማን እንዳልተጠቀምን ሁሉ እነዚህኞቹንም አምስት ምክሮችንም ስንመክር እንደዚያ እንዳይሆንብን እግዚአብሔርን በመፍራት ከሁሉ በላይ እንዲያው እነዚህ ሁሉ አሁን የምናገራቸው የአምስቱ ምክሮች ማጠቃለያቸው እግዚአብሔርን መፍራት። እግዚአብሔርን የማትፈራ ሰውነት ምንም መልካም ስራ መስራት አትችልም። የአብዛኞቻችን ትልቁ በሽታችን እግዚአብሔርን አለመፍራት ነው እና እሱን ጥላ ከለላ፣ መሸሸጊያ ጓዳ፣ ማምለጫ ቀዳዳ አድርገን እግዚአብሔርን በመፍራት እንድንሰማ ነው። ታዲያ ከአምስቱ ምክሮች የመጀመሪያው ትልቁ ምክር ንስሐ ነው። መቼስ ደጋግሜ እንደምለው እግዚአብሔር ጸጋውን ንስሐ ባልገባ ሰው ላይ አያሳድርም። ንስሐ ማለት ደግሞ ደጋግሜ እናገራለሁ። መቼም አባቶቻችን የድሃ ምክሩ ጥሩ ነው የሚሰማው የለም፣ የሐምሌ ዝናብ ንጹሕ ነው የሚጠጣው የለም ይላሉ። ብንሰማ ከትልቁ ስጋዊም መንፈሳዊም ባለስልጣን ጀምሮ ትቢያ ላይ እስከወደቁ ወንድሞቻችን ድረስ ሁሉም ንስሐ መግባት አለበት። ቅዱስ አትናቴዎስ እንዳለ ኢያኀፍሮ ለባዕል እንበይነ ብዕሉ፣ ሰው ሀብታም ስለሆነ ገንዘብ ስላለው ስልጣን ስላለው እግዚአብሔር አያፍረውም። ሰዎች ብናፍረው እግዚአብሔር አያፍረውም። ገሃነመ እሳት ነው የሚጥለው። ወኢይምህሮ ለነዳይ፣ እንበይነ ንዴቱ፣ ድሃ ስለሆነ ድሃ ሆነህ ኑረሃል፣ ተርበሃል፣ ተጠምተሃልና አጸድቅሃለሁ አይለውም። ስለ ጽድቅ ካልተራበ በቀር፣ ስለ ጽድቅ ካልተጠማ ካልተራቆተ በቀር። ስለዚህ ድሃውም ንስሐ ይግባ፣ ሀብታሙም ንስሐ ይግባ፣ መሪውም ንስሐ ይግባ፣ ተመሪውም ንስሐ ይግባ። እንግዲህ ውርድ ከራሴ ውርደት ከእናንተ ነው። ትልቁ ነገር እግዚአብሔር እንዲምረን ከፈለግን የንስሐ ጊዜያችን የተባረከ፣ እግዚአብሔር የሰጠን እድሜ የተባረከ እንዲሆን አሁንም ንስሐ እንግባ። ንስሐ ስንገባ ግን አጠፋን ብለን እና ደግሞ ጀብዱ እንደሰራ ሰው አይደለም፣ በተሰበረ ልቦና ባጭር ንስሐ እንግባ። የሚሰማ ሰው ካለ ንስሐ እንግባ። ሁለተኛው አሁንም ይችን ሀገር መቀመቃት እየከተታት ያለው ዘረኝነቱ ነው። በእውነቱ ዛሬም ድረስ የተሰቀለልን የሞተልን ክርስቶስን ረስተናል። እኔ አያለሁኝ ብዙዎቻችሁ አንድ በግልጽ መነጋገር የምንችለው ነገር አለ። ለተጨቆኑ መጮህ ኃጢአት አይደለም። ምሳሌ በትግራይ ያለ ሕዝብ ሲጨቆን ቢጮህ ምንም ኃጢአት የለውም። አማራ ውስጥ ላለው፣ ኦሮሚያ ውስጥ ላለው ቢጮህ፣ ግን የምንጮኸው ስለተበደሉ እንጂ ዘር ቆጥረን አይደለም። ትግራዋይ ነኝ አማራ ነኝ ብለን አይደለም። እሱን መታወቅ አለብን። ደጋግሜ እንደምናገረው ግን አንዳንድ ለቤተክርስቲያን ጉዳይ ተብሎ ምናልባት አንዳንድ ቃል ለምሳሌ አማራ የሚለው ቃል የጎሳ መጠሪያ ሳይሆን አማራ የሚለው ቃል የኢትዮጵያውያን መጠሪያ ሆኖ ስለሚያገለግል እንደሱ አይነት ቃላትን ይዘን ስንናገር ቅር እንዳይሏችሁ። ለምሳሌ አሁን እኔ አማራ ነኝ ብዬ ብል አማራ ነኝ ማለቴ በዚህ ክልል ውስጥ መኖሬን ለማመልከት አይደለም። ከቃሉ ትርጉም የተነሳ አምሃራ ማለት ነፃነትን የሚወድ፣ የሀገሩን ነፃነት የሚጠብቅ ጭፍራ ስም ስለሆነ እንደዛ አይነት ስም ልንጠቀም እንችላለን። ከዛ ውጭ ግን አሁንም ውስጣችን ላይ የሚብላላ እግዚአብሔር እንዳይታረቀን ያደረገ እዛው የሚገርማችሁ ነገር ካህናት፣ ዲያቆናትና መነኮሳት ሳይቀሩ እንኳ እኔ ሰሞኑን አንድ መነኩሴ መጥተው እኔ አማራ ሆኜ ተገፋው ብሎ አንድ መነኩሴ ያናገሩኝ በጣም አዘንኩኝ። መነኩሴ ሆኖ አማራ ነኝ፣ መነኩሴ ሆኖ ትግሬ ነኝ፣ ሞተው የለ አንድ ጊዜ በቆማቸው ምን ትግሬ አማራ አለ ምላችሁ ፈልጌ ነው። የዘረኝነትን ስሜት አሁንም ከልባችን ካላጠፋን፣ ዘረኝነት ሲባል ግን ለተጨቆኑት መቆም ዘረኝነት አይደለም። ለጭቁኖች መቆም፣ ለተራቡ፣ ለተጠሙ፣ ለተገፉ መቆም ዘረኝነት አይደለም። ይህን ማወቅ አለባችሁ። ለምሳሌ አንድ ሰው ከትግራይ ስለተገኘ ለትግራይ ሕዝብ መጮህ ዘረኛ አያሰኘውም። ከአማራ ሕዝብ ስለተገኘ ለአማራ ሕዝብ መጮህ ዘረኛ አያሰኘውም። ነገር ግን ዘረኝነት የሚባለው ይታወቃል። በሌላው ላይ ጥላቻ፣ ለራስ ወገን አድልቶ፣ ለምሳሌ አንድ ከትግራይ ማህበረሰብ የተገኘ ሰው አማራ ክልል ውስጥ ሰቆቃ ሲደርስ ምንም አይመስለውም። እሱ የሚያስጨንቀው ያ ይሄ ዘረኝነት ነው። አንድ እዚህ አማራ ውስጥ ያለ ትግራይ ውስጥ ያለ ሰቆቃ አያስጨንቀውም። ለምን? ለተራቡ፣ ለተጠሙ፣ ለተገፉ ሁሉ መጮህ አለብን። የሀገር ጠላት የሆነውን ሁሉ እኩል መዋጋት አለብን። ጥያቄ የለውም። ስለዚህ ዘረኝነትን የምንዋጋበት ዓመት የንስሐ ዓመት አንደኛ፣ ሁለተኛ ዘረኝነትን የምንዋጋበት ዓመት እንዲሆን ያስፈልጋል። ሶስተኛው የዚህ 2014 ልንሰራው የሚገባ ገዳማትና የአብነት ትምህርት ቤቶችን እየረዳን ነው እንዳይመስላችሁ። እኛ እንደ ዝክረ ቅዱሳን ሞክረናል። በዓመት ውስጥ ብቻ ከ126 በላይ ገዳም ቀለብ እንደሰፈርን አውቃለሁ። ይሄ ግን ችግሩን አልፈታውም። ምክንያቱም ስራ ተብሎ እየተሰራ አይደለም። እሳት የማጥፋት ስራ ነው። ራበኝ ሲሉ ትንሽ ትልክላቸዋል፣ ያችን ይቀምሳሉ። ከዛ ቀጥሎ ደግሞ ድጋሚ ይረባቸዋል። ደግሞ ትልካለህ፣ ድጋሚ ይረባቸዋል። ምንድን ነው የሚሻለው? የሚሻለውማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የሀገርም የዓለምም መሰረት ናቸውና ገዳማትና የአብነት ትምህርት ቤቶችን ስራዬ ብለን አሁንም እስክትሰሙኝ ድረስ እጮሃለሁ፣ እለፈልፋለሁ። ስራዬ ብለን ይሄ ወቅታዊ ስራ አይደለም። ሁሉ ሰው ጭንቅላቱን ይሳው። ለምሳሌ ጦርነት ላይ እና አይደለም ምንድን ነው የሚያስበው ሰው? ሰበር ዜና መስማት ነው የሚፈልገው። ይልቅ ብንጸልይ አባቶቻችን ለሚጸልዩት ጥሬ ብንሰፍርላቸው እና ቋሚ የሆነ ነገር ብናዘጋጅላቸው ምን አለ? የአብነት ተማሪዎችን ማብላት ብቻ አይደለም። የአብነት ተማሪዎች በጣም ትልቅ የትምህርት ችግር አለባቸው። የአብነት ተማሪዎች የስነ ምግባር ችግር ያለባቸው፣ ይሄ ምንም ሸፋፍነን የምናልፈው ነገር አለ። የአብነት ተማሪዎች በስነ ምግባር የተለወጡ የሚያስተምሩትን ትምህርት የሚኖሩ መሆን አለባቸው እንጂ ብዙ ጋጠወጥ የአብነት ተማሪ አለ። በግልጽ አልነግራቸው ለምን እንሸፋፍነዋለን? መንፈስ ቅዱስ ያደረበት ሰው አጥተናል። ስለዚህ ያ እንዲሆን ለአብነት ተማሪዎች ኮርስ እንዲሰጥ ነገሮች የሚመቻቹበትን እድል መፍጠር፣ ይርባቸዋል፣ ይጠማቸዋል፣ ማደሪያ የላቸው፣ ለዚህ የሚሆን ነገር እና ለሁለቱ አስቡት። በየቦታው ማህበር አላቸው። አሜሪካ፣ አውሮፓ፣ አረቡ ዓለም፣ መካከለኛ ምስራቅ፣ ሩቅ ምስራቅ፣ አውስትራሊያ፣ እዚሁ ኢትዮጵያ ውስጥ ያላችሁ ሰዎች ማህበር አላችሁ። ምንድን ነው ስራው ማህበራችሁ? በቃ ስራዬ ብላችሁ ታስቡና አንድ ማህበር አንድ ገዳም ወይ ሁለት ገዳም ወይ ሶስት ገዳም ላይ ፕሮጀክት ማሰብ፣ በተለይ አብነት ትምህርት ቤቶች ላይ ደግሞ። እና ሶስተኛው እኔ በዚህ ዘመን ትልቅ ስራ ሊሆን ይገባል 2014 ላይ እግዚአብሔር ሀገሩን ሰላም ያደርገውና እንደው ብንሰራው መልካም ነው ብዬ የማስበው አንዱ ነገር እሱ እንደሆነ ልታውቁ እፈልጋለሁ። አራተኛው የዚህ ዓመት ምክር ነው ብዬ የምነግራችሁ፣ ሁሌ በየዓመቱ ጮኻለሁ፣ ከሰማችሁ ጥሩ ነው። በእርግጥ ይህን የምትሰሙ ልጆች ታደርጉት ይሆናል፣ ግን ለሌሎች ንገሯቸው፣ ይህን መልእክት አድርሱላቸው። ከእግዚአብሔር ጋር አስራቱን በልቶ በኩራቱን በልቶ ምጽዋቱን በልቶ ምን እርቅ አለ? አሁን በዚህ ዘመን ለምንድን ነው የተጣላን? ካህን አስራት ይበላል፣ ዲያቆን አስራት ይበላል፣ ሰባኪው አስራት ይበላል፣ ዘማሪው አስራት ይበላል፣ ምዕመኑ አስራት ይበላል፣ መሪው አስራት ይበላል፣ ተመሪው አስራት ይበላል። ታውቃላችሁ፣ ካህናት፣ ዲያቆናት ከምጽዋት ተሰብስባ ከምትሰጣችሁ ገንዘብ እንኳን አስራት ማውጣት አለባችሁ። 1000 ብር ከሆነች ደሞዛችሁ 100 ብሯ የእግዚአብሔር ናት፣ ማወቅ አለባችሁ። ከአስራት ገንዘብ ነው እናንተ ደሞዝ የሚከፈላችሁ አውቃለሁ። ከእሱም ግን አስራት ታወጣላችሁ፣ ግዴታ ነው፣ መጽሐፍ ያዛችኋል። ስለዚህ አስራቱን እናውጣ። ምጽዋት ማለት ፍቅር ማለት ነው። እርስ በርስ እንዋደድ። አሁን በቀደም የትምህርት ላይ የሰማችሁ ሰዎች ነበራችሁ። አዲሱ ዓመት የሚባረከው ምጽዋት ሲኖረን፣ ምጽዋት ማለት ሲመቻ አይደለም። ለምሳሌ ገንዘብ ታገኛላችኋል። የትም ዓለም ላይ የምትኖሩ ገንዘብ ታገኛላችሁ። ከ10 አንድ አስራት ታነሳላችሁ። ከ9 አንድ ለምጽዋት ታነሳላችሁ። በቃ አለቀ። ስምንት አይበቃም? በቃ ያንን ማድረግ ስራዬ ብሎ። ይሄ ምጽዋት ደግሞ የሚገርማችሁ አሁን ይህንን መልእክት ወደ እናንተ ከማስተላለፍ በፊት የወደቁትን የሚያነሳ ወንድም መጥቶ ነበር እኔ ጋር። ምንም የላቸው፣ ታውቋቸው ይሆናል ካለን ብናካፍል የሚባል ስን 105 ያክል የወደቁ ሰዎችን አንስተው እነሱን ምን ይመግቡ? ምጽዋት ማለት ይሄ ነው እንድታውቁት። ለእነሱ የምንሰጣቸው አስራት አይደለም። ጎንደር ከተማ ውስጥ እንኳን እንዲህ የሚሰሩ ሁለት ሶስት አውቃለሁኝ እኔ። ስለዚህ ለምጽዋት የምናውለውን ገንዘብ ወስደህ ዝም ብለህ ምጽዋት ስጥልኝ ብለህ በየመንገዱ ገንዘብ እየመነዘርክ መበተን አይደለም። እንደዚህ ቋሚ እነሱ ሌላው ሰው ይሰጣቸዋል፣ ችግር የለም። በቋሚነት አሁን እኛ ዝክረ ቅዱሳን ማህበራችን በቋሚነት ከሚሰራቸው ስራዎች አንዱ ምጽዋት ነው። እነሱን ያቅማችንን እንደግፋለን፣ ካለን ብናካፍል ያቅማችንን እንደግፋለን ለምጽዋት የምትልኩልን ገንዘብ። ስለዚህ ምጽዋትና አስራት የዚህ ዓመት የመደበኛው አራተኛ ትልቁ ስራችን ሊሆን ይገባል። አምስተኛው የመጨረሻ ምክሬ ማህበራችን ዝክረ ቅዱሳን ነውና ስራችንም ቅዱሳንን መዘከር ስለ ቅዱሳን ማስተማር ነውና ወገኖቼ አሁንም የራቀን መንፈስ ቅዱስ እንዲቀርበን፣ የተቃጣብን መቅሰፍት እንዲመለስልን፣ የሚያማልዱ ዋስ ጠበቃ የሚሆኑ ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ቅዱሳን መላእክት ያስፈልጉናል። በእውነቱ የሚሰማ ካለ አሁንም ቅዱሳንን ዘክሩ። አሁንም ቅዱሳንን እንዘክር፣ ነገረ ቅዱሳን እናስፋፋ። በእውነት በዚህ ዓመት ብዙዎቻችሁን እመርቃችኋለሁ። እግዚአብሔር አምላክ ከገሃነመ እሳት ይሰውረን፣ ጣዕመ መንግሥተ ሰማያትን ያድለን። እኔም አንድ ኃጢአተኛ ሰው ነኝ። እግዚአብሔር ኃጥእ ገብረ መድኅን ይቅር ይበለው ይማረው። ያው እዚህ የፊት የካሜራ አስቀምጬ እንደሞኝ የምለፈልፍ የሚቀርጸኝ ሰው ኖሮ አይደል፣ ራሴ ነኝ በእጄ ነው የማደርገው። ለምን ይመስልሃል? ለምን ይመስልሻል? ምን ላገኝ? አንቺ ጋር ለፍልፌ አንተ ጋር ለፍልፌ ምን ላገኝ? ቅዱሳንን ዘክራችሁ ብትጠቀሙ ብዬ ነው። ግን የምመርቃችሁ ሰዎች እግዚአብሔር ይቅር ይበለንና አይቻችኋለሁ። በጣም በዚህ ዓመት ስም አልጠራም፣ አይቻችኋለሁ። በተለያየ መንገድ ለነገረ ቅዱሳን ስትሰሩ የነበራችሁ አይቻለሁ። በእውነት የተሻለው ዘመን እንዲመጣ ከተፈለገ እንታረቅ ከእግዚአብሔር ጋር። እንድንታረቅ ደግሞ የእመቤታችንን የቅዱሳን ፍቅር ያስፈልገናል። ስለዚህ በተቻለ መጠን በፌስቡክም፣ በቴሌግራምም፣ በዋትሳፕም፣ በዩቲዩብም፣ በሌላም በሌላም ትዊተርን ለፖለቲካው እንዴት እንደምትጠቀሙበት እያየሁ ነው። ትዊተርን ለምንድን ነው ለነገረ ቅዱሳን የማትጠቀሙት? አውቃለሁ በጣም ብዙ ቃላት ለመጻፍ አይሆንም፣ ግን የዕለቱን በዓላት ወስዳችሁ ትዊተር ላይ መለጠፍ። ዛሬ ለምሳሌ አባ እገሌ ነው፣ ቅዱስ እገሌ ነው፣ ቅድስት እገሌ ናት፣ ዓመታዊ በዓል በቃ አለቀ። አንድ ነገር ነው እኮ። ሰው አይኑ የቅዱሳንን ስም ያንብብ። አውቃለሁ በጣም ብዙ ችግር እንዳለ፣ ግን 2014ን እስቲ እግዚአብሔር ሰጥቶን ከከረምነ ከርሞ ከተገናኘነ እንግዲህ አሁን እንዳያያዛችን ምንጠፋ ነው ምንመስል። አሁን አንድ ወንድም መጣና እንደው አበው ስለ 2014 ምን አሉ ሲል፣ አይ አጼ ዘርዓ ያዕቆብ ሊቁ ዳንኤልን ዘመን ምን ትመስላለች ያላሉ፣ አይ ጃንሆይ ዘመን እርስዎን ትመስላለች አለ። እንዳያያዛችን 2014 የተባረከ አይመስልም። የሰቆቃ ጊዜ ከፊት እንዳለ ይታያል፣ ግልጽ ነው። ምንም ምክንያቱም እግዚአብሔር ስለማን ብሎ ምሕረት ይላክ? ስለማን ብሎ ይታረቀን? አስቡት እስኪ ስለማን? ከ115 ከ120 ሚሊዮን አመፀኛ ህዝብ መካከል ስንት ለእግዚአብሔር ንስሐ የገባ ሰው አመፀኛ ኦርቶዶክሳውያን አስቡት እስኪ 60 ሚሊዮን አመፀኛ ኦርቶዶክስ አይደል ያለው?
አመፀኛ እኔ ጨምሮ የመጀመሪያው ደንቆሮ አመፀኛ እኔ ሆኜ ከእግዚአብሔር ጋር እንታረቅ፣ ቅዱሳንን እንዘክር። በእውነቱ መንፈስ ቅዱስ እንዲቀርበን በዚህ ዘመን እኔ ብችል እኔ 2014ን እግዚአብሔር ለእኔ ብትጸልዩልኝ ደስ የሚለኝ የዝምታ ዘመን ቢያደርግልኝ፣ አርፌ ብቀመጥ፣ ንስሐዬን ብገባ፣ ሽክፍ ቢያደርገኝ ይሻላል። ለምን? የምታውቁት ነው። ጦርነቱ ከአጋንንት ጋር አልሆነም። ጦርነቱ ከአሕዛብ ጋር አይደለም። ጦርነቱ ከመናፍቃን ጋር አይደለም። ከራሳችን ቤተሰቦች አገልጋይ ነኝ ከሚለው ሰው ጋር ነው ጦርነቱ። የምታውቁት ነው። ሰው ከእግዚአብሔር መንፈስ ቅዱስ ሀሳብ ይልቅ በራሱ አመለካከት ነው የሚሄደው። እኔ በጣም በጣም በብዙ አዝናለሁ። በኃጢአቴም አዝናለሁ፣ በሌላውም አዝናለሁ። እና ቅዱሳንን የምንዘክርበት ዓመት እንዲሆን በተቻለ መጠን እችን የጀመርናትን ነገረ ቅዱሳን እንድታስፋፉን፣ ያው እንዳልጽፍ ስጽፍ እየዘጉብኝ ስለተቸገርኩ በፌስቡክም በምኑም አልፎ አልፎ ፍንጭ እሰጣለሁኝ። ግን ይችን ዓመት 2014 ብንሞትም እንኳ መከራው ቢበላንም ታውቃላችሁ፣ አሁን እዚህ ጦርነት አለ። እኔ ይሄ ጦርነት አይደለም ስጋቴ፣ ይሄ ጦርነት አስከትሎት የሚመጣው ነገር ነው ስጋቴ። ጦርነቱማ እለቅ ሲለው ያልቃል፣ ተገታ ሲለው ይገታል። ጦርነቱን ተከትሎ የሚመጣውን ነገር ግን እግዚአብሔር አያሳያችሁ። ያሳያችሁ አልልም፣ እግዚአብሔር አያሳየን፣ አያሳየን። በእውነቱ ልመና ይሄ ነው። እኔ መድኃኔዓለም ቸሩ የሀገርን የቤተ ክርስቲያን የወገኖችን ሰቆቃ አያሳየኝ ከዚህ በላይ። አሁን ያለችው ገና ፍንጭ ናት። አይምሰልህ፣ አይምሰላችሁ። ብዙ መናገር አያስፈልግም። ቢያንስ እንኳ ከሞትንም ቅዱሳንን እየዘከርን እንሞት፣ ከተረፍንም እየዘከርን እንትረፍ። የዕለት የዕለት ስራችን አትሰልቹ። ስንጽፈው፣ ስናገለግል፣ ስንጮህ፣ እኔ ስንለፈልፍ ያልደከመን እናንተ ለመስማት ለማንበብ እግዚአብሔር ይፈርድብናል። እንዲያው እና እነዚህን ነገሮች አደራ ለማለት ነው። ቸሩ መድኃኔዓለም ዘመኑን የሰላም፣ የፍቅር፣ የአንድነት፣ የበረከት ያደርግልን። ኢትዮጵያ ሀገራችን በሰላም፣ አብያተ ክርስቲያናትን በደህንነት ይጠብቅልን። ፍቅር አንድነትን ይስጠን። ጸጋውን በረከቱን አይንሳን። የእመቤታችን ጣዕመ ፍቅሯን እመ አምላክ ታማልደን። ቸሪቱ አማላጂቱ እመ አምላክ እኔስ ተመስገን እላታለሁ። መቼም ሁሉን አድርጋለች። ለኃጢአተኛው ለገብረ መድኅን ብዙ አድርጋለች። አሁንም እያደረገች ነው አለች። መቼስ ቸር ናት፣ በሁላችንም ጎን አለች። ክፉ ሆነንባት ነው፣ ግን አትርቅም። ቸሪቱ አማላጂቱ እመ አምላክ የሰላም ዘመን ታድርግልን፣ የንስሐ ዘመን ታድርግልን፣ የአስራት የበኩራት የፍቅር የአንድነት ዘረኝነት የሚጠፋበት ዘመን ያደርግልን። ነገር ግን ልንሰራ ይገባል። ቸሩ መድኃኔዓለም አምላካችን እንግዲህ የከርሞ ሰው እንዲለን ከገሃነመ እሳት እንዲሰውረን ቅዱስ ፈቃዱ ይሁንልን። ምክሮቼ ይችን ይመስላሉ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።